አሁን እወርዳለሁ። አስበል እንትን ነው አሁን እዛ ካራማራ ላይ። በነገርሽ ላይ ካራማራ ላይ እኔ ስንት ነው 15 ሰው ምናምን በአንዴ በጫማ ጥፊ ጥል ነበር።
ኧረ እንዲያው 15 ብቻ?
115፣ 115።
አዎ ይሆናል እናቴ።
አሁን ገረርኩ። አንቺ ተያዝኩ እኮ ያሸኝ እኮ።
ትንሽ እስቲ
አንዴ ያሸኝ እኮ።
ትንሽ ትንሽ ነው የሚቀረው። አይ።
ምን አርቄሽ ነው ሴት?
ትንሽ እኮ ይቀረውታል ብዬ እኮ ላግዞት እኮ ብዬ ነው።
ነው ታገዢ ነው። ጥሩ ነው። እሺ ድብ ድብ ቀይ ድብ ይኸው ይኸው እስቲ እስቲ አዎ እሺ ይኸው ይኸው።
አዎ።
እስቲ።
አዎ።
እስቲ።
እናቴ ቻልኩበት።
እሺ ነይ እሺ እሺ።
ኧረ እንዲያው ሽበሽ ደግሞ እንዲህ ወዲያ አይ እንዲህ እሱ ደግሞ እንዲህ ዝም ብሎ።
አይ እሺ።
ብድሬን መለስኩ አገኘሁት። አዎ።
አንቺ እንደዚህ ይደረጋል?
እናቴ ተገኙ።
አይ ጎበዝ። እስቲ እሺ ቁጭ ብድግ። እሺ ያየ እሺ እንደዚህ ይዘሽ ቁጭ ብድግ። ይኸው ይኸው ይኸው።
እሺ።
እንትን ነው እሱ እሪው የሚል ሰው አስመሰልሽ።
ኧረ እንዴት ልበል?
ቁጭ በይ እስቲ።
እሺ ቁጭ ይኸው።
ቁጭ ብድግ ነው።
እንደምን አደራችሁ የቤት አከራዮች?
እግዚአብሔር ይመስገን።
ተከራያችን።
ዶክተርዬ ሳልነግረው የፊልሜን script እኮ ርዕስ አወጣሁለት።
ታይ እንጂ።
የጥበብ አባት ሼክስፒር ይሙት።
ምን አልሽው?
ውሸትና ቦርጭ ለባለቤቱ አይታወቅም። ደስ አይልም?
አይታወቀውም። ጥሩ ርዕስ ነው። አንቺ ኧረ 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 እንትን ማለት እኮ ትችይ ነበር። ሜካፕና አቮካዶ ለተለቅላቂው አይታወቀውም ማለትም ይቻላል። እሱም ያስኬዳል። ያስኬዳል።
እንዴት መለቅለቅ አብዝተሻል።
ምን እናድርግ ብለሽ ነው? እኛ አርቲስቶች እኮ ገንዘባችን፣ እንጀራችን ፊታችን ነው። ለዛ ነው አይመስላችሁም?
ጌጣቸው ነው። ማን ነው? ዳሌያቸው ነው። ዳሌያቸው ነው። ፊታችን ድሮ ቀረ፣ ድሮ ቀረ። በፊት አሁን በመልክ ብቻ ነው በቁንጅና ብቻ ነው ይባል ነበር። አሁን በዚህ ብቻ አሁን እኮ እንትን ያደርገውታል። እንደ ግራ ገብቶኛል። አነጣጥረው ከምንም ሙዚቃው ላይም ፊልሙ ላይም አነጣጥረው እንደ ደህና ተኳሽ እዚህ ጋር ነው የሚያሳዩን። ምን አድርጎ እንደሆነ ግራ ገብቶኛል። ዝም ብለን አለ።
እኛም እኮ እንዲያው ባህላችን እንጠብቅ ሴትነታችን ክብራችንን እንደብቅ ብለን እንጂ ለዳሌው እኮ እኛም አናንስም፣ እኛም አለን።
ስለዚህ በጥበብ የሚቀልዱ ካሉ የሼክስፒር አምላክ ይፋረዳቸዋል። ኧረ ተይ፣ ኧረ ተይ፣ ኧረ ተይ ጥበብ ስምሽን የሚያረክሱትን በስምሽ የሚነግዱትን ሴት እህቶቻችንን የሚያረክሱትን ኧረ ተይ፣ ኧረ ተይ ጥበብ ተፋረጅን። ኧረ ተይ፣ ኧረ ተይ፣ ኧረ ተይ።
እኔ የለሁበትም እዚህ ላይ እኔ አልሰማሁም።
ኧረ እኔም ስፖርት እየሰራሁ ነው እናቴ።
እኔ ግን አለሁበት። ተይ ተፋረጃቸው ጥበብ፣ ተይ ተፋረጃቸው። ኧረ ተይ፣ ኧረ ተይ፣ ኧረ ተይ።
አቤት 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 እናና እንደምነሽ እናና ዘመዴ እናና እንደምነሽ እናና ዘመዴ እናና ዘመዴ።
ሺ እንዴ
ዋጥዬ።
ውድ ባባ።
ጉድ ባባ ግራሲያ።
ያ ሽቢ እንዴት ነው?
ጣሊያን ዛሬ አንገት ደፍቶ የለ እስቲ እናስታውሳቸው ብለን። አይ አድዋን አከበርክ አይደል?
እንዴ በሚገባ ነው። አሁን ራሱ እዚህ ጣሊያን ኤምባሲ ሄጄ ሽንቴን ሸንቼ ነው የመጣሁት። እንትን እኮ ነው laboratorically ትንሽ እንትን ለመፍጠር የሆነ laboratorically እንትን እንዲጠቅማቸው ብዬ ነው።
አቤት አቤት። ደግሞ ዛሬ እንዴት ነው ሴት መስለን የመጣኸው አንተ?
Style እኮ ለውጥ ላድርግ ብዬ ነው። አንዳንዴ ያስፈልጋል።
እንደ አንድ ነገር ልንገርህ እነ ወንድ ሆናችሁ ጸጉራችሁን ተሰርታችሁ ጥፍራችሁን አሳድጋችሁ እዚህ እንደው እንደዚህ አፍንጫችሁን ሁሉ የምትበሱ አላችሁ፣ ምላሳችሁን ሁሉ ሴት ለመምሰል ጥረት የምታደርጉ ወንዶች ምን አለ እንደው ፈጣሪያውን ጥረታችሁን ተረድቶ ምጥና period ቢጨምርላችሁ።
ኧረ በስመ አብ ሽበሽ ምንድን ነው የሚያወሩት እንዴ?
ኧረ እንደዚህ እኔ ይኸውልዎት፣ ወንዱም ሴቱም በእጃቸውም በእግራቸውም የሚፈርሙልኝ ወንድ ነኝ። ለዛው መንታ ማስረግዝ ወንድ። ለማንኛውም መጣው። Push push።
ወደ ግራካ ወደ ግራካ ነገር ነህ። ምን አይነት እንደ ይሄ ውቃቢ የናቀው ወደ ግራካ።
አይ ይሄ እንደ አካባቢ ሳይንስ መምህራችን እኮ እውነቱን ነው። ውሃ ህይወት ነው አለ። አዎ ህይወት ነው አለ። እጽዋት ህይወት ናቸው አለ። እውነት ነው፣ ህይወት ናቸው እናቴ። እኔም ይኸው ህይወት አላቸው ደግሞ አለ። ህይወትም አላቸው። ይኸው ይጠጣሉ ይመገባሉም አለ። ውሃም እያጠጣኋቸው ነው። ግን እንዲያው ትንሽ ያልገባኝ ምንድን ነው፣ እጽዋቶች ይንቀሳቀሳሉ ነው አለ አይደለ? ይመገባሉ፣ ህይወት አላቸው፣ ይተነፍሳሉ አለ። የታለ የሚተነፍሱት? የታለ የሚያወሩት? ሳዋራቸው መቼ ያወራሉ? ይህን ነገርማ ዛሬ እጠይቀዋለሁ። ዛሬ አካባቢ ሳይንስ አለን እንዴ? አዎ አለን። እንዲሁም በሶስተኛው ጠይቀዋለሁ እናቴ። አዎ ጠይቀዋለሁ። እንዴ ግድ ነው። ኦ እኔ ምንም አልገባኝም። ኦ
አስዊቴ አስዊቴ
አንተ አስዊት፣ ይሄ መውለጃው ቀን ያልታወቀ እርጉዝ አንተ ነህ ባህል የምታሾፈው።
ኧረ እኔ አላሾፍኩም አስረሴ። እንዴ ምን ሆነሻል? አላሾፍኩም። አስረሴ የዛሬን ብቻ ቀበል፣ የዛሬን ብቻ አስረሴ።
ምነው?
እንደው ጉድ ሆንኩልሽ እኮ፣ ጉድ ሆንኩልሽ አስረሴ። አስረሴ ተይ በእናትሽ።
ንገረኝ እናቴ።
ጉድ ሆንኩኝ እኮ።
ምን ነው?
ወይኔ ወይኔ እኔ ወይኔ አስረሴ፣ ዛሬን ብቻ፣ ዛሬን ብቻ።
ኧረ ንገረኝ እናቴ።
ጉድ ተሰራው እኮ አስረሴ፣ ጉድ ተሰራው፣ ጉድ ተሰራው። እሺ እሺ በይኛ፣ እሺ በይኛ፣ እሺ በይኝና ነዋ የምነግርሽ።
እሺ እናቴ አስጨነቀኝ እኮ። እሺ ምንድን ነው ንገረኝ።
አስረሴ እንደው ዛሬ ያስኩሽ አስረሴ።
ምን እንደ እናቴ ኧረ ጉድ የፈላ
እባክሽ አስረሴ፣ ዛሬን ብቻ፣ ዛሬን ብቻ እባክሽ።
እሺ በቃ ችግር የለም። ምንድን ነው ምንድን ነው?
አስረሴ?
አቤት።
2 አመድ ስጪኝ።
አይ ሟጥዬ፣ አሁን እንደ ላመድ ነው እንዲህ ሆንከው?
አዎ በቃ 2 አመድ ብቻ ነው።
ኧረ ችግር የለም እናቴ ተነስ።
2 አመድ ብቻ።
ኧረ እንደው ተነስ።
እንደው አላስቸገርኩሽም አይደል?
ኧረ እንደው አላስቸገርኩም።
እመልሳለሁ ደግሞ።
ኧረ እንደው ችግር ባትመልሰውስ እናቴ ተነስ ተነስ። እንዴ እንደው ላመድ ትንበረከካለህ እንዴ? እኔ እህትህ እያለሁ።
ምን ላድርግ?
ኧረ እንደው ሟጥዬ እንደው ችግር የለም ችግር የለም እናቴ።
ስቸገር እኮ ነው። አስረስዬ እንደው ምን ላድርግሽ እንደው አስረስዬ።
እናቴ ችግር የለም ችግር የለም እናቴ።
አስረስዬ
ኧረ ተው ተው።
አስረስዬ እኔ ምን አንቺ እኮ አራዳ ልጅ እኮ ነሽ፣ እንደው አራዳ እኮ ነሽ።
አቤት።
እንደው ሲቲ ተወለድሽ እንጂ አራዳ ነሽ።
የዶክተር ሚስት እኮ ነኝ እናቴ። በአራዳነቱማ እኔ የምልህ ሟጥዬ አሁን እንደው ጠዋት ምግብ ሰርቻለሁ፣ እንደው ቀዝቅዞ ይሆናል እስካሁን። ግባና እንደፈለክ ዛቅ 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 አድርገው ምን ችግር አለ ደግሞ ላመድ። ኧረ በጎሽም የሞት እንደው አይ እንደው እኮ።
አስረሴ እኔ ላይ ጨረር ለቀቅሽ ማለት ነው? ጨረርሽብኝ።
ምንድን ነው?
እኔ ላይ ሙድ ያዝሽ ማለት ነው?
ምንድን ነው የምትለው?
ይብላኝ ላንቺ፣ ይብላኝ ላንቺ እንጂ።
አመድ አልከኝ። እሺ
እኔማ ተይው ተይው፣ ችግር የለም። እኔማ ተይው፣ ይብላኝ ላንቺ። ይኸው ቆርጫለሁ። እኔ ይኸው betting ቆርጫለሁ። ይኸውልሽ betting ቆርጫለሁ። 20,000 ብር ይደርሰኛል ዛሬ፣ 20,000 ብር ይብላኝ ላንቺ። ምን አለ በይኝ ሟጤ፣ 20,000 ብር ይደርሰኛል አለሽ። 20,000 ብሬን ይዤ ፈልሰስ ብዬ ይሄ ድለላ ምናምን የምትይውን ነገር ይሄ በፀሐይ መንከራተት በቃ እስከ መቼ አቆመዋለሁ፣ አቆመዋለሁ። በቃ ይኸው እግሬን ሰቅዬ ነው መቀመቅመው። ታያለሽ።
ይሄ ነገር የውርርዱ አይደል እንዴ ወረቀት?
ታዲያስ?
ትናንት እኮ ሳምሬ ፊልሜንም ሰራበት ቆርጫለሁ አለችኝ። ይሄንን ነው በቃ የቆረጠችው።
ይሄንን እኮ ነው፣ ይሄንን እኮ ነው። አሁን አንቺ ራሱ ብትቆርጪ፣ ከዚህ ላይ ብትቆርጪ ይደርስሻል። 5,000 ብር ይደርስሻል። በእርግጠኝነት 5,000 ብር ይደርስሻል። 5,000 ብር ሲደርስ ፈታ ማለት ነው። ስልክሽን ራሱ ብትፈልጊ የምን ሽበሺ የምን ከሌላ ሰው መበደር ምናምን አስፈለገሽ? ሰው መጣ ራሱ ይነግርሻል። ስልኩ ራሱ ከዚህ የተገዛ እንትን አውጥተሽ ሞባይሉን ትገዛለሽ። በፀሐይ በጥላው ምናምን እየፈለግሽ የምትፈልጊው ሰው ማና ኮምፓክተር አለው ስልኩ፣ ኮምፓክተር አለው፣ ፀሐይ ይከላከላል ስልኩ ራሱ።
እሺ እናቴ።
ስልክሽ እንዳይጎዳ ብለሽ ፈስፈስ ብለሽ ትገዣለሽ ማለት ነው። ምንም ሳትጨነቂ በቃ።
በቃ ይደርሰኛል ማለት ነው።
ደረሰሽ።
ገዛ ማለት ነው።
ገዛሽ።
አለፈልኝ ማለት እኮ ነው።
አለፈልሽ።
ኧረ ሰው ሆንኩ እኮ ማለት ነው። አንተዬ እንዲሁ እናቴ እኔ የምለው ትናንት ሳምርዬ አርሼ ነው አርሴ ስትል ሰማዋት።
ታዲያስ?
እኔ ምንድን
አይ፣ እሱ የውጭ ነው፣ እሱ የውጭ ነው። የኛ የሀገር ውስጥ ነው፣ ሀገር ውስጥ ነው፣ እዚሁ ሀገር ውስጥ ነው። አሸናፊም ተሸናፊ የሚባል ነገር የለም።
የሀገር ውስጥ ስለሆነ አሁን ለምሳሌ እኔ የመጀመሪያው ቡድን በመጀመሪያው አጋማሽ ዳኛውን ይፈነክታል ይላል። Double chance ብያለሁ። Double chance። ሁለተኛውም አጋማሽ ላይ ሌላኛው ቡድን ቢፈነክተው ይበላለው ማለት ነው። ዳኛውን እዚህ ጋር divide ያደርጉታል ማለት ነው። ለሁለት ከአገልግሎት መስጫ ክልል ውጭ ይሆናል ማለት ነው ዳኛው። እዚህ ጋር ደግሞ ምንድን ነው የሚለው? ሁለተኛው በመጀመሪያው አጋማሽ መስመር ዳኛው 10 ጊዜ ይሰደባል። 10 ጊዜ double chance ብየዋለሁ። ይሄንንም double chance። በሁለተኛውም አጋማሽ ሌላኛው ቡድን ቢሰርብ 20 ጊዜ ተሰደበ ማለት ነው። እሱንም በላው ማለት ነው። Actually 40 ጊዜ ሊሰርቡት ይችላሉ። ይሄ maths ኡ እንትን ነው። በሶስተኛው ደግሞ ምንድን ነው የሚለው? ይኸውልሽ ደጋፊው በቀላሉ 50 ወንበር ይሰብራል። በቀላሉ በመጀመሪያው አጋማሽ በቀላሉ 50 ወንበር ይሰብራል። ይሄንን እርግጠኛ ስለሆንኩኝ win ብየዋለሁ። እርግጠኛ ነኝ፣ እርግጠኛ ነኝ እኔ በደንብ ስለማውቀው ነው። ስለዚህ ዲዛዎች ምናምን የሉም፣ ይሄ ቁራሌው ምናምን የሚሸጡ እዛ እኮ የሚውሉት፣ እዛ ስቴዲየም ነው እኮ የሚውሉት። ከጀርባው እየለቃቀሙ ብረቱን በጆንያ፣ አላየሽም? እዛ ጆንያ ብዙ በጆንያ እንደዛ ይዘው ነው የሚሄዱት። እዛ ጆንያ ይዘው ይሸጣሉ። እዛ ብረት ተራ መርካቶ። በቃ እኛ ምን አለፋን ብቻ ይህን እርግጠኛ ሆነን እናሸንፋለን። ከዛ በኋላ ምንድን ነው ሁለታችንም በቀላሉ ብራችንን ዝቀን መመለስ ነው ማለት ነው።
እንደው አጥዬ ከተናገርካቸው እንደ ፈረንጅ ቃሎች እንደ ብዙዎቹ ባይገቡኝም ዋናው ማሸነፍ ያልከው ግን እሱን ነገር ግን ጥሩ ነው። አሁን ልግባና ለሀንዬ ላማክራቸው።
በእኔ ተማመኝ። እሳቸው የሄድሽበትን መንገድ ሁሉ ነው የሚዘጉብሽ።
አይ።
Master key ናቸው።
አይ አይ።
እስኩሪሽ ያረጉ።
አይ በሀንዬማ አትምጣ። ሀንዬ ሳያውቁማ ምንም ነገር አይሆንም። ይልቅ ልግባና ልንገራቸውና በደንብ ቆርጥረን እንደው በደንብ እንቁረጥና ገንዘባችንን ነፈስ እሱ ነው የሚሻለው። አማክሬያቸው ልምጣ።
ይሻላል።
አዎ ግድ አረ እንደው ግድ የለም።
እስኩሪስ ነው የሚያደርጉሽ። እኔ እሳቸው ነገር
ከእሳቸውማ አልወጣም። እሳቸው ሀሳብ እንኳን አልወጣም። መጣሁ አትዬ፣ ጠብቀኝ እናቴ።
እስኪ anyway I am to luck ready.
አሁን ሌላውን ተው። ይኸው እንዲህም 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 ሳትል ወለም ዘለም ሳትል ወደ ጉዳይ ግባ።
እገባለሁ እገባለሁ። ወደ ቀጥታ ነው የምገባው። ጠረጴዛው ባዶ ቢሆንም እኔ ወደ ጉዳይ እገባለሁ። አዎ። እኔ ሲያንገበግበኝ ሲያቃጥለኝ የኖረ ጉዳይ አለ። እውነቴን ነው የምልህ። እድራችን፣ መኩሪያችን፣ ቅርሳችን፣ አለኝታችን፣ ህልውናችን እድራችን አይደል? የማንደራደርበት ማንም የማይወስንበት የግላችን የሆነ እድራችን።
ግድብ አስመሰልከው።
እንዴ ምን ማለት ነው? ግድብ አስመሰልከው ማለት እንዴ? ከግድብም በላይ ነው የኛ እድር። ወረኛ ደግሞ ትናንትና መጥተህ 45 ዓመት የተቆረቆረ እድር ነው ግድብ አደረከው የምትለው? የእኛም ከዛም በላይ ነው። ትናንት አይደል አንተ የመጣህ?
ማለት የመጣው
አንተ ዳ 15 ዓመት አይደል ከገባኸው?
እና ከ15 እና ከ45 ማን ይበልጣል?
እንዴ 15 ነው የሚበልጠው ማለት 45 ነው የሚበልጠው።
እኮ ምን ትላለህ?
ወረኛ ምንድን ነው እንትን ትናንትና ገብተህ ትሰማኛለሽ ይበል ይሄ ዘነበ የሚባል ሰውዬ ከእድሩ ይባረር፣ ከስልጣኑ ይውረድ ባይ ነኝ።
ይብለጥ ይብለጥ፣ እሰይ ይብለጥ።
ትናንትና ምን አየሁ መሰለህ? ኧረ በስመ አብ ወልድ መንፈስ ቅዱስ፣ ኧረ በስመ አብ፣ ኧረ በድዬ፣ ኧረ በዱካ፣ ኧረ በድነት፣ ኧረ በዱ፣ ኧረ አገሬ፣ ኧረ አገሬ፣ ኧረ አገሬ፣ ኧረ አገሬ፣ ኧረ አገሬ፣ ኧረ ወይኔ፣ ኧረ ትናንት ያየሁት ጉድ ሽበሽ እንኳን አላየህ። አንተማ ብታይ ታብድ ነበር። እውነቴን ነው የምልህ። የዘነበ ታላቅ ወንድም ነው የሞተበት አይደል? ታላቅ ወንድም የቤቱ ዋልታ የቤቱ አለኝታ ወንድሙ ነው የሞተበት አይደለ?
እሺ።
እንደው ሰው እንደው እያለቀሰ ዘመድ አዝማድ ደረት እየደቃ ሙሾ እያወረደ ዘነበ ቁጭ ብሎ፣ እውነቴን ነው የምልህ፣ እንደዚህ እንደዚህ ብሎ፣ እውነቴን ነው። አይ በደንብ ነው ያየሁት። በደንብ እንደዚህ ቁጭ ብሎ፣ እንደዚህ ቁጭ ብሎ ሽበሽዬ ነጠላውን ይሄ ነጠላ ጋቢውን እንደው እዚህ ጋር እንደዚህ እንደዚህ ሽፍን አድርጎ ሽበሽዬ በአንድ አይኑ ያለቅሳል፣ በአንድ አይኑ ማመጣ ማን አልመጣም፣ ማመጣ ማን አልመጣም፣ ማመጣ ማን አልመጣ እያለ ይቆጥራል።
Attendance
Attendance እያለ ይቆጥራል። ታዲያ ይሄ ሰውዬ ለወንድሙ ያላዘነ ለእኛ ያዝንልናል? ይራራልናል? በምን ልቡ? እውነቴን ነው የምልህ። እሱ ደግሞ በእድራችን ውስጥ በምክትል ሊቀመንበርነት ማዕረግ የሽሮ የበርበሬና የንፍሮ ቅቅል ዳይሬክቶሬት ዳይሬክተር መሆኑ ይታወቃል። አይደለም? አንተን እንደውም የሾምኮ ባለፈው ሙሉ ምልአተ ጉባኤውን ሰብስበን እኛ እንዴ ቸ ቸ ቸ ቸ ቸ ቸ እያደረኩ እኔ አጨብጭቤ አይደል እንደ ሾምኩት የተጨብጨበ የተሾመው። ስለዚህ ይሄ ሰውዬ ሰው ሊበድል ይችላል። ስልጣኑን ተጠቅሞ አላግባብ ውሳኔ ሊወስን ይችላል። ሳይውል ሳያድር ከስልጣን መውረድ አለበት አለበት። ይሄን እንድትወስንልን እንፈልጋለን።
በጣም ጥሩ ጥቆማ ነው የጠቆምከው።
ትክክል።
ጥሩ ጥቆማ። ይሄ ወሳኝ ጥቆማ ነው።
ትክክል።
ግን ምን አለ መሰለህ በድሉ፣ አሁን በአንድ ጊዜው ከስልጣን ካወረድ ነው እንትን ይነሳብናል፣ ተቃውሞ ይነሳል።
ሰልፍ ይወጣ ይችላል። ብዙ ነገር ሊከሰት ይችላል።
እሱን ነው የምልህ። ስለዚህ ቀስ እያደረግን እያለሳለስን እያለሳለስን እያለሳለስን
ትክክል ትክክል ትክክል። እንደው ሲመች ትክክል እኮ ነህ አንተ። እውነቴን ነው የምልህ። እያዋሳን እንደው ቀስ እያደረግን እሽሮር እያለን እንደው ፍቅር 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 አይዞ ከጎንህ ነን እያለን ብድግ አድርገን ፍርጥ እናደርገዋለን።
እሱን ነው የምልህ። እንደሱ ስለሚሻል እንደዚህ እናደርግ።
እሺ አይዞህ።
እንዲህ እናድርግ፣ እንዲህ እናድርግ። የመንሰቤቷን ስራ አስኪያጅ ወይዘሮ ስናፈቅሽን እናንሳትና የገናሽ ክፍል ዋና ኦፊሰር እናድርጋት።
ስናፈቅሽን፣ አዎ። ትክክል።
ተመልከት።
ልምድ አላት። አዎ።
ልምድ ይኖራታል። በሙያው ሙያው አይደለም የተማረችው ሌላ ነው።
እዚህ እኮ ምንድን ነው እዚህ ዩኒቨርሲቲው እፎ
እንግዲህ እኛ እናውራው፣ እኛ discussion እናድርገው።
ትክክል። እሺ ኦዲት ታርግ፣ ኦዲትም ጎበዝ ናት። ኦዲትም ታርግ በዛው።
ተው እንግሊዘኛ ነው እንደ ዝም በል አንተ የማታውቀውን አትለፍልፍ። እና አሁን ምንድን ነው የምናደርገው? እሱን ደግሞ እንትን እናድርገው።
ምን እናድርገው?
የጎላና ሰሃን አጠባ ተመልከት፣ የጎላና ሰሃን አጠባ ሚኒስትር ዴኤታ እናድርገው።
ጥሩ።
በዛው የቆሸሹ ሳህኖች ጎላዎች ታጥበው ሲጠሩ ሲያይ እሱ ውስጡ ያለውን ቂምና በቀል ያጥባል።
ትክክል። ምሁር እኮ ነህ። ማንም ያላወቀ ምሁር አንተ። Forged ዶክተር፣ forged ዶክተር።
ማነው forged?
Forged ዶክተር ብትሆንም አንዳንድ የምታስበው በተለይ ደግሞ አርባሪ በምታስበው ሀሳብ እንደ ትክክለኛ ዶክተር እኮ ነው የሚያሳይ። እንደ ትክክለኛ ዶክተር። ይሄን እንትን ከየት እንዳመጣኸው ባናውቅም የምታስበው ሀሳብ ግን ጥሩ ነው፣ ጥሩ ነው። እሺ በቃ እንደዛ እናርጋ። እንደዛ እዛ በኮሚቴ ተሰባስበን እንወስናለን። ምንም ችግር የለም።
ምንም ችግር የለውም።
በቃ እንትን የሚቀመስ አምጣልኝ። እኔ ከስራ እቤት እስኪሄድ እንትን ይላል የሚቀመስ ቆሎም እንትን ዳቦም ካለ ቀመስ አድርጌ ልሄድ።
እቤት ሄደህ ቅመስ። ፀሐይ ጋር ሄዳ ቀመስ የተገኘውን የለም አልኩህ እኮ።
ፀሐይ የለችም። ምን በዚህ ደካም እንዴት ነው የምሄደው? ያለውን ነገር እንትን ብዬ ልሄድበት ስጠኝ።
ምንም ነገር የለም አልኩህ እኮ።
እንዲህ ከስራ ነው የመጣሁት እያልኩ እኮ ነው። እሺ አታጮኸኝ እንጂ።
ሳምሪቾ። እኛ የምንበላውን የምንጠጣውን አተናል። አንቺ ትለቀለቅልኛለሽ።
አንተ አርፈህ አረቄህን ጠጣ።
ይሄ አንተ push አታርጊ፣ ነግሬሻለሁ። እኔ push የሚያደርገኝ ሰው ነው ከዚህ በኋላ እንትን የምለው። ሳምሪ፣ አሁን እንትን ፊትሽን ሳየው የተቀባሽውን ነገር የፍራፍሬውን ሳየው የሆነ ነገር ትዝ አለኝ። እንዲህ እንትን ፍራፍሬዎች ተሰብስበው ውይይት እያደረጉ ነው። እንደዚህ normally collaboration እያደረጉ ነው። እና ፍራፍሬዎች ተሰብስበው ጥቅል ጎመን፣ አቮካዶና ሙዝ ናቸው። እና ጥቅል ጎመን መጀመሪያ ተናገረ። እኔን እስኪ እዩኝ በደንብ አለ። በደንብ እዩኝ እስኪ አለ በኩራት ኳስ አልመስልም አለ። ከዛ በኋላ ቀበል አረገው አቮካዶ ቀበል አረገው። እኔስ ቢሆን አለ ቀብረር ብሎ እኔስ ብሆን እስኪ እዩኝ አምፖል አልመስልም አለ። ሙዝ ሆዬ ምን ቢል ጥሩ ነው በተራው እኔስ ከማናንሼ አለ። ከዛ በኋላ መሽኮርመም ጀመራ። ሙዝ ሆዬ እየተሽኮረመመ አረ friend ኦች ጨዋታ ቀይረዋል። ሳምርዬ ህልምሽ ሊሳካ ነው። አንድ የምስራች ይዤልሽ ነው የመጣሁት። ህልም አየሁልሽ ሳምርዬ።
ለኔ?
አዎ dream ላይ እናራኩኝ just ሌስት አርጌልሽ በቃ ሊሳካልሽ ነው፣ ሊሳካልሽ ነው ሳምርዬ። Success of your film ልታረጊ ነው።
እኔ?
አዎ ፊልምሽን።
ወይኔ ታድዬ፣
በቃ ራስሽ ፊልምሽን produce ልታረጊ ነው እያልኩሽ እኮ ነው።
ወይኔ ታድዬ፣
በጣም እንጂ እንዴ እንደምታረጊ ታውቂያለሽ። Betting ትቆርጫለሽ ዛሬ።
ሁለተኛ ስለ betting እንዳታወራኝ። ትናንትና ቅጥል ነው ያደረገኝ። ሊቨርፑል የሚባል ክለብ በዋትፎርድ 3-0 ተሸንፎ ሲያቃጥለኝ አመሻ። ምን ይላል ይሄ ደግሞ? ሁለተኛ ሁለተኛ ስለ betting እንዳታወራኝ። ተጫዋቾችን ባገኛቸው ራሱ በዚህ ቅድድ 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 ነበር ማረጋቸው። እሺ እንዴት እንዳናደዱኝ እኔ ነኝ የማውቀው።
ቫምፓየር ሆንሽብኝ እኮ። እንትን ነገር ኮረኮዳይ ነሽ እንዴ አንቺ? እንትን አልሽብኝ። ይልቅ እንትን በይ በቃ እንትን የለውም። ምን ሆነሽ ነው ግን እንደዚህ እንትን አልሽ? በጣም ሪቫይንድ ሆንሽብኝ። ምን አስበሽ ነው? ፊትሽ ራሱ የሆነ የነሽበሽን ግድግዳ ነው የመሰለው። ታጠቢው፣ እንትን ተለቅለቂ።
አይመለከትም። እሺ ሲጀመር ውጣልኝ ከቤቴ። ምን ይላል እነዛ እንደሚያወሩት በ30 ደቂቃ ውስጥ ታጠቡ ምናምን እንደሚባለው እኔ በ30 ደቂቃ የምታጠብ መስሎ ነው? ተሳስተሃል። እሺ እኔ ብር ነው ያወጣሁበት፣ ብር ነው። ብሩ በቃኝ ሲል እታጠባለሁ። ሂድ ሂድልኝ፣ ውጣልኝ፣ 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 ውጣ።
ለማንኛውም
በቃ ውጣ አልኩህ።
እንትን ነው የምትመስዪው፣ የሆነ መንገድ ነገር የወልቂጤን ነው የምትመስዪው።
እሰይ
አዲስ አበባ
ጅማት ዋትስፖርት ምናምን ይልብኛል። ዋትስፖርት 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 ዋትስፖርት።
አይሆንም አልኩኝ፣ አይሆንም ተናግሬያለሁ። በቃ
ለምንድን ነው የማይሆነው?
ኧረ በድዬ፣ ኧረ አንድ በላቸው።
እኔን አታቆላምጭኝ፣ አታቆላምጭኝ ስንት ነው የምናገረው?
አንተ ደግሞ ለምዶብኝ ነዋ። አንተ ምላሴን አትቆልመመው።
አታቆላምጭኝ። ምን ነካሽ? እንዲህ የምታቆላምጭኝ? አሁን ከነጋ ስንት ያቆላመጥሽኝ? ቅድም እዛ በመስሪያ ቤት አቆላመጥሽኝ፣ እዚህ ታቆላመጥሽኝ። ለምንድን ነው የምታቆላምጭኝ?
እንዴ የተቆላመጥክ እንደው የምታመጣ
ለምንድን እኔ አልፈልግም።
እንዲሁ አበዛው። አሁንስ እንደው አንደኛው እሺ በድልዬ፣ ይኸውልህ እንዲሁ አሁን ገንዘብ ጓዙን ጠቅልሎ ቤት ሲመጣ እምቢ ይባላል?
በዱርዬ አትይኝ። ማን ያለው?
አትግባ ይባላል?
ማን ያለው? አስረስዬ
ማን የሚል ይመስልሃል? እኔን ሽበሽ ናቸው። እንዲያው
ይሄ ወራዳ የሆነ ሰውዬ እንዴት ነው የምታስበው ግን አንተ ቅጠል ጨፍጫፊ እንዴ? ገንዘብ ሀብት እንደው ጓዙን ይዞ ሲመጣ በሩን ብርግድ አድርጎ መቀበል። አስረስዬ በር ካልበቃ ግርግዳ ማፍረስ፣ ግርግዳ አፍርሶ አጥር አፍርሶ መቀበል ነው።
እያሉ እየጨፈሩ ሆ እያሉ ሰልፍ ወጥቶ መቀበል ነው እንጂ እንዲያው እንዴት አይገባም እምቢ ይባላል? ገንዘብ ተገኝቶ እግዚአብሔር የለ ገንዘብ ተገኝቶ
ይሄ የማይረባ ሰውዬን አስረሴ ታዩ። ይሄ ምቀኛ፣ የባለ ምቀኛ፣ የጓደኛ ምቀኛ ወራዳ።
ኧረ ዛሬ ነግሮኛል በላቸው፣ ስደባቸው፣ እንዲያው እንደፈለግከውን በላቸው።
ያልተባ እሱን ተይው አስረስዬ፣ እውነቴን ነው የምልሽ በ100 ብር 5,000 ብር 5,000 ብር ኧረ አስረሴ ከባድ ገንዘብ እኮ ነው። ከባድ ገንዘብ ህይወቴን ይቀይራል።
እንዴ
እውነቴን ነው የምልሽ ሳምርዬንም ለትዳር መጠየቂያ ይሆናል።
እንደውም እሷ ፊልም ምናምን እያለች ነው እኔ ልክፈልልሽ ብላ እንዲያውም በዛ
ጠቅለል ታደርጋለህ። አፌ ቁርጥ ይሆንልሻል።
እኔስ መች ጠፋኝ።
መሆነኝ። ስለዚህ ምን ታደርጊልኛለሽ? ደሞዝም እኮ አልወጣም። ደሞዝ እኮ አሰሪው ጥሎን ሄደ። ጥሎን የት ነው ውጭ ነው አሉ። ሳምንት ሆነው አልተከፈልም። እንትንም አልወጣም፣ ጡረታም አልተቀበልኩ። ስለዚህ በቃ ከአንቺ ቁረጭልኝ፣ አንቺ ቆረጭልኝና እውነቴን ነው የምልሽ እንደሚሆን እናደርገዋለን። ምንም ችግር የለም።
እስከ መቼ ድረስ እንደው ብርድና ዝናብ እየቀጠቀጠ ጥበቃ እየሰራ ትኖራለህ?
እውነቴን ነው የምልሽ አስረስዬ፣ ይሄ እግሬ እኮ በድህነት ምክንያት ይሸቀሽቀኛል፣ ይጠዘጥዘኛል፣ ይሸቀሽቀኛል፣ ይጠዘጥዘኛል።
ይሸቅሽቅ። ኧረ አዋን ይሸቅሽቅህ፣ አዋን ሽቅሽቅ ያድርግህ።
ራስን ይሸቅሽቅ እዛው።
ምን ይላል አንተ? ይሄ ይኸውልሽ ስዊት፣ ይኸውልሽ የኔ እናት፣ ይኸውልሽ ስሚ፣ በአቋራጭ ለመክበር የሚደረግ ጥረት ባጭር ያስቀራል።
ኧረ ሞት ይሻላል።
ይኸውልሽ ይሄ የስፖርት ውድድር የሚባል ነገር ወጣቱን ወደ ሌብነትና ወደ ማጅራት መችነት ያሸጋገረ ባለጌ የቤተሰብን አጠቃላይ የማህበረሰቡን ቀውስ የፈጠረ መጥፎ በሽታ የሆነ አበላሽ ነገር ነው። ስለዚህ አንቆርጥም፣ አንጫወትም።
ኧረ እንደው ይሄ መሀይም የሆነ ሰውዬ፣ ይሄ forged ዶክተር እንዴ የባለ ምቀኛ አስረሴ፣ የጓደኛ ምቀኛ እንዴ ካልተማርኩ አልተማረም አትልም እንዴ? ዝም ብለህ ነው እንዴ ሰቀልከው? ይሄን ወረኛ ትሰማኛለህ? አስረሴ እውነቴን ነው የምልሽ፣ በአቋራጭ መንከብ ማን ነው የሚቃወመው?
ማንም።
ማን ነው የሚቃወመው? እስቲ ንገረኝ፣ ማን ነው የሚቃወመው? እንዴ
መንግስት ስሩ ክበሩ ነው ያለው፣ ተለወጡ ነው ያለው እሱ። እናቴ እኛንን አንለወጥ
አፌ ቁርጥ ይበልልሽ አስረሴ፣ እውነቴን ነው የምልሽ 2,000 ብር እሰጥሻለሁ፣ ለስልክሽ መግዣ 2,000 ብር እሰጥሻለሁ። አንተ ግን ቆይ አስረሴ እዚህ ጋር አንተ ወራዳ ዶክተር፣ መንግስት ችግር ቢኖረው ወጣቱን ቢያደነዝዘው አይ አቁሙ ብሎ ውሳኔ ወስን ነበር አይደለ? ስለማይጎዳ አይደለ እንዴ? ስለማያደነዝዝ አይደለ? ስለዚህ መንግስት አያገባኝም ብሎ የተውን ጉዳይ አንተ ምን ቤት ነህ የምታሽቀብጠው የምታራግበው? አንተ አራጋቢ ቅጠል ጨፍጫፊ።
ዛሬ እንዲህ እንደፈለክ አድርጋቸው እንዲህ ምንም አለ እንደ ዛሬ ምንም አለ እንደ አዎ።
ኧረ ተው በድል፣ ኧረ ተው እንግባባ። መንግስት አያጠፋም ያለው ማን ነው? እሱ ቤት መንግስት እኮ ይሳሳታል።
ኧረ አትሙትብኝ፣ አያጠፋም። እኔም አውቃለሁ አያጠፋም።
አዳምጡኝ። እኔ ዶክተር፣ እኔ የተማርኩ ሰው ነኝ። ተው አዳምጡኝ።
እኛም ተስተምረናል። እየተስተማርኩ ነው።
ትክክል።
እኮ አልደረስሽም። እኔ ላይ ይኸውልሽ፣ መንግስት ይሳሳታል፣ ህዝብም ይሳሳታል። ዋናው መተራረሙ ነው። መንግስት ሲያጠፋ ህዝብ ያርማል፣ ህዝብ ሲያጠፋ መንግስት ያርማል። አይደለም? ይሄ ነው ወደ ትልቅ ደረጃ የሚያደርስ።
አያደርስም። ወደ ለውጥ የሚመራንን ጉዞ እኮ ነው አንተ ይቅርባችሁ እያልክ እኮ ያለው።
እኔ የምለው መንግስት እኛን የሚያርመው በቀይ ነው በጥቁር እስክርቢቶ ነው እኛን የሚያርመው? አይ ለምሳሌ አሁን የኛ አማርኛ አስተማሪ በቀይ ነው የሚያርመው። አካባቢ ሳይንስ ደግሞ እስክርቢቶ ያለው ብሎ ይጠይቀንና ያለው ባታገኘው ያርማል። ስለዚህ መንግስት እኛን በምንድን ነው የሚያርመው?
እኔ እውነቴን ነው የማውቀው፣ ልሞትልሽ፣ እኔ በሀገሬ ሲታረም የማውቀው ሰብል ብቻ ነው። ይሄ እኮ እንደ ካሮት ወደ ስር ነው የሚጎትተው።
አዎ እኔ እስከ ዛሬ ችያቸዋለሁ። አሁን ግን አልችልም።
ኧረ ገባ፣ ኧረ ገባ፣ ግባ፣ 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 ግባ፣
ውጣ ውጣ፣
ግባ።
ወጣ።